ተብሎ ሰው እያማ መጥቶ መንበርከክ ይቻላል። ከገባህ ይቻላል። እሱ ስር ተምረህ ከሆነ በዚህ አስጨናቂ ሁኔታ ውስጥ መንበርከክ፣ ክብር መስጠት ይቻላል። ይቻላል። አይ ወንድሟን ቀብራ እንደ ነገረኛ እንትን አልሆነችበትም። ስታየው ሰገደችለት። ይቻላል። ወንድም ቀብሮ አልሰማኝም ብሎ ማኩረፍ ሲገባት ተንበረከከችለት። ይሄ ለውጥ የት ነው የመጣው? ማርታ ስትባክን ማርያም ትሰማ ነበር። ባክነ የሰበሰብከው አያተርፍህም። ያለ እኔ የሚያከማች ይበትናል። በቁጣ ቀን ብራቸው አያድናቸውም፣ ወርቃቸው አይረባቸውም ይላል። እግዚአብሔር ከብክነት ያድነን። የቄሳርን የእግዚአብሔርን በእግዚአብሔር ጊዜ የምትነግዱ፣ በእግዚአብሔር ጊዜ የምትሮጡ፣ በእግዚአብሔር ጊዜ የምትዝናኑ፣ በእግዚአብሔር ጊዜ ልጅ የምታጫውቱ አይበጃችሁ። የእግዚአብሔርን ለእግዚአብሔር፣ የሚስትህን ለሚስትህ፣ የልጆችህን ለልጆችህ፣ የስራህን ለስራህ። ብዙዎቻችን በእግዚአብሔር ጊዜ እየነገድን፣ በእግዚአብሔር ጊዜ እየሮጥን ነው። ለእግዚአብሔር ጊዜ የለንም። Busy ነን። በጣም ውጥረት ውስጥ ነን። ስለዚህ ድንጋዩን አንሱ ሲል ጌታ ሆይ ከሞተ 4 ቀን ሆኖታል፣ ይሸታል። እንዴ አንቺ ሴት ብታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽም ወይ? ማለት የሆነ ቀን ላይ ምን ብሏታል ማለት ነው? ነግሯታል። ማስተዋሉ ከየት ይምጣ? እየሮጠች ነው የሰማችው። ተጫወት ኢየሱስ እያለች ወይ ሻይ ልጥር ትሄዳለች። የሚፈልገው ግን እንድትሰማው ነበረ። ጥሩ ሐሳብ ሁሉ የእግዚአብሔር ሐሳብ አይደለም። አንዳንድ ጊዜ በጣም የጸሎት መንፈስ ሲመጣብኝ ልክ ልንበረከክ ስል ማለት ነው እግዚአብሔር በውስጤ የጸሎትን አንተ ፊትህን እሹ ባልክ ጊዜ በዚያን ጊዜ አለ ዳዊት ፊትህን እሻለሁ ይሄን ቀን አላሳልፈውም ማለቱ ነው። አንዳንድ ጊዜ እግዚአብሔርን እንቀጥረዋለን። የሆነ ፊቱን እንድንፈልግ የሆነ መንፈስ ወደኛ ሲመጣ ነገ ስራ ስለሌለ ነገ ጸልያለሁ እንቀጥረዋለን እግዚአብሔርን። እንዴ አሁን የመጣውን መንፈስ ማስተናገር ነው። ወደ አንቺ ዘንበል ያለውን መንፈስ ማስተናገር ነው። እሱን ጊዜ ስታሳልፈው አብሮ የሚያልፍ በረከት አለ። ፊቴን እሹ ባልክ ጊዜ በዚያን ጊዜ ፊትን ምን እላለሁ? እሻለሁ። እና ልክ እግዚአብሔርን የመፈለግ መንፈስ ሲመጣ ልክ ልንበረከክ ስል ስልክ ይደወልልኛል። ገዝሽ እንትና ወለደች አንጠይቃትም ይላል። ከዛ እንትናን ልጠይቅ እሄዳለሁ። መንፈስ ቅዱስ ያዝናል። እንትናን መጠየቅ ኃጢአት አይደለም፣ ጥሩ ሐሳብ ነው። በሰዓቱ ለኔ ግን የእግዚአብሔር ሐሳብ አይደለም። በሰዓቱ የእግዚአብሔር ሐሳብ የቱ ነው? በመጣው መንፈስ መንበርከክ። አያችሁ፣ በጥሩ ሐሳብ የምትሳሳቱ ቅዱሳን ወገኖቼና ወንድሞቼ ሆይ ወደ እግዚአብሔር ሐሳብ መለስኳችሁ። ብዙ ቅዱሳን በጥሩ ሐሳብ እየተሳሳተ ነው። መጽሐፍ ቅዱስ እንድታነብ እግዚአብሔር መንፈሱን ወደ አንተ ሲያመጣ ከጓደኛ ጋር ሄደ መጫወት ኃጢአት አይደለም። በዛ ሰዓት ግን የእግዚአብሔር ሐሳብ እሱ አይደለም። ስለዚህ ብዙ ቅዱሳን በጥሩ ሐሳብ እየተሳሳተ ነው፣ ግን የእግዚአብሔር ሐሳብ ባልሆነ። ስለዚህ ኢየሱስ ክርስቶስ ቃል ሲናገር ማርታ busy ነበረች። ስለዚህ ሲነግራት እየሮጠች ነው የሰማ። ልክ አንዳንዶቻችን እዚህ ቁጭ ብለን የእግዚአብሔርን ቃል እየሰማን ገበያ ሄደን shop እንደምናደርገው ማለት ነው። አንዳንዱ እዚህ ቁጭ ብሎ በሐሳቡ ሌላ ቦታ ሄዷል። እንዲህ ነው የምትሰማው። በእምነት የሰማነው መስማት በህይወታችን ላይ ለውጥ ያመጣል። ስለዚህ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም ወይ? እግዚአብሔር እምነታችንን ያድንልን። ከባድ ነገር በገጠመን ጊዜ አማኝ ሆነን መቆም እንድንችል እግዚአብሔር ይርዳን። እስቲ በደንብ አሜን በሉ። በእምነታችን ላይ የሚነሳ ይወጋ። እስቲ ቀኝ እጃችሁን አንሱ። የዓመቱ አለቃ አምናለሁ አለና አለማመኔን እርዳው አለ። እግዚአብሔር ዛሬ አለማመናችንን እርዳው። እግዚአብሔር ሆይ በኢየሱስ ስም በሞተብን ነገር ላይ አለማመናችንን እርዳው። አቅም ባጣንበት ጉዳይ ላይ አለማመናችንን እርዳው። አምነን ማሸነፍ እንድንችል፣ አምነን ታምራት ማየት እንድንችል፣ አምነን ክብርህን ማየት እንድንችል ዛሬ አለማመናችንን እርዳው። በኢየሱስ ስም አለማመናችንን እርዳው። ብታምኚስ የሞት አጠገብ አለማመን አይደለም የሚጠቅመው፣ የሞተ ነገር አጠገብ ማመን ነው የሚጠቅመው። ችግርህ አጠገብ መፍራት አይደለም የሚጠቅመው፣ ችግርሽ ላይ ማመን ነው የሚጠቅመው። ያስለቀሰ ላይ መፍራት አይደለም የሚጠቅመው፣ ያስለቀሰ አጠገብ ቆመ ማመን ነው የሚጠቅመው። እስቲ ማመን በሉ ባካችሁ፣ ማመን። እንድታምኚ አልነገርኩሽም? ብታምኚስ የእግዚአብሔርን ክብር እንድታይ በማመን ውስጥ የእግዚአብሔር ክብር አለ አላልኩሽም? ከሚመጣብሽ ነገር በእምነት ትወጫለሽ አላልኩሽም? ችግር ቢገጥምሽ የምታምኚው እምነት ከገጠመሽ ነገር ያድንሻል አላልኩሽም? ዛሬ በውስጣችን የእግዚአብሔር ቃል ስለሌለ ብዙዎቻችን እንፈራለን። እግዚአብሔር ከቃሉ ጋር ያገናኘ። ኢየሱስ ማን ነው? ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን? ቃል አላት። ምን ታያለሽ የሚል የእግዚአብሔርን ክብር። ወገኖቼ ብዙ ጊዜ የእግዚአብሔር ቃል ከመጣልን በኋላ ማለት ነው ቀጥሎ የሚመጣው የሚያስፈራ ነገር ነው። ቀጥሎ የመጣው ሳይሆን መጀመሪያ የመጣው ይበልጣል። እስኪ ካጠገብ ያለ ቀጥሎ የመጣው ሳይሆን መጀመሪያ የመጣው ይበልጣል በሉት። ገብቷል። አንዳንድ ጊዜ የእግዚአብሔር ነገር ከመጣል በኋላ፣ የእግዚአብሔር ድምፅ ከመጣል በኋላ፣ እግዚአብሔር ተስፋ ከሰጠ በኋላ፣ እግዚአብሔር ቃል ከሰጠ በኋላ የተቀበልከውን ቃል ትርጉም እንዲያጣብህ የሚያደርግ challenge ይገጥምሃል። ግን ከገጠመ challenge ይልቅ የተቀበልከው ቃል አቅም አለው። የተቀበልከው ቃል ጉልበት አለው። ብታምኚስ አልነገርኩሽም? ምና ድንጋዩን አንሱ አለ። ወዲያው ድንጋዩን አነሱ። ከዛ በኋላ ነው ኢየሱስ ክርስቶስ ይሄንን ጸሎት የጸለየው። ኢየሱስም ዓይኖቹን ወደ ላይ አንስቶ፣ ታች ምንድን ነው ያለው? እስቲ ሬሳ በሉ። ታች ምንድን ነው ያለው? ታች ምንድን ነው ያለው? ታች ሬሳ አለ። ታች ብዙዎች ያለቀሱበት ነገር አለ። ታች ብዙዎች የፈሩበት ነገር አለ። ታች ብዙዎች ምን ሊፈጠር ይችላል ያሉት ነገር አለ። ብዙዎች ትኩረታቸው ታች ባለው ሬሳ ስለሆነ ታች ባለው ነገር እየፈሩ ነው። ኢየሱስ ክርስቶስ መጣና ትኩረታቸውን ወደ ላይ ወሰደው። እላይ ለውጥ አለ። እላይ መዳን አለ። እላይ ክብር አለ። ኢየሱስ መጣና ዓይኖቹን ወደ ላይ አንስቶ፣ እስቲ ወደ ላይ በሉ። ወገኖቼ ሆይ ብዙ ጊዜ እይታችን ታች ከሆነ በጣም እንፈራለን። ከኛ አቅም በላይ የሆኑ ችግሮች አሉ። አይኖቻችን ወደ ላይ ከሆኑ ታች ያሉት ትንሾች ናቸው። ትዝ ይላችኋል መጽሐፍ ቅዱስ ማቴዎስ 14 ላይ በደንብ ስሙኝ እዚህ ጋር በማስተዋል ማቴዎስ 14 ላይ ኢየሱስ ክርስቶስ ከሌሊቱ በአራተኛው ክፍል በባህር ላይ እየተራመደ ሲመጣ ደቀ መዛሙርቶች ምትሃት መስሏቸው ፈሩ። ኢየሱስ እኔ ነኝ አላቸው። ጴጥሮስ ወዲያው አንተስ ከሆንክ በዚህ ባህር ላይ ወደ አንተ እየተራመድኩ እንድመጣ ምን በለኝ እዘዘኝ ሲለው ወዲያው ኢየሱስ ና አለው። ከዛ ጴጥሮስ ከጀልባው ላይ ወርዶ ወደ ኢየሱስ ክርስቶስ ሲሄድ ባህሩን ሲረግጠው ረገጠው። እስቲ ረገጠው በሉ። ጌታ ይባረክ። ወርዶ ኢየሱስ ክርስቶስ ያለውን ሲያደርግ ታምራት አየ። ከዛ አሁንም ተራመደ፣ አሁንም ተራመደ። መጽሐፍ ሲናገር ጴጥሮስ ወደ ኢየሱስ ክርስቶስ ከመድረሱ በፊት ድንገት የንፋስ ኃይል መጣ ይላል። የሚል የንፋስ ኃይል ሲመጣ አምኖ ና የተባለውን ቃል አምኖ ባህሩን መርገጥ የቻለው ጴጥሮስ ልክ ሲፈራ ውሃው ያሰምጠው ጀመር ይላል። ቅድም ያላሰመጠው ውሃ መፍራት ሲጀምር፣ መጠራጠር ሲጀምር ያሰምጠው ጀመረ። በህይወታችን ላይ ጥርጥርን የሚወልድ ጥርጥርን የሚፈጥር አለማመን በኢየሱስም ከኛ ይወገድ። እስቲ አሜን በሉ። የሚጠራጠር በሁለት ሐሳብ የሚያነክስ ከጌታ ዘንድ አንዳች የሚያገኝ አይምሰለው ይላል። ብዙዎቻችን የማናገኘው ይሆን ይሆን ስለምንጠራጠር ነው። እግዚአብሔር ያርቅልን። እስቲ አሜን በሉ። ያርቅልን። ልክ የንፋስ ኃይል ሲመጣ ፈራ። ልክ ሲፈራ መስጠምም ጀመረ ይላል። ኢየሱስ ግን የቱ ጋር ነው? አጠገቡ ነው። እስቲ አጠገቡ ነው በሉ። አንዳንድ ጊዜ ኢየሱስን ይሰውርብናል። Challenge አለ እንዴ እንላለን። አለ አጠገብ ያለ እንዴ ይሰማኛል እንዴ እንላለን። ኃይለኛ ንፋስ መጥቷል። ኢየሱስ ግን የት ነው ያለ? አጠገቡ ነው። ገብቷችኋል? ኃይለኛው ንፋስ አጠገቡ ያለውን ኢየሱስን ሰወረበት። የመጣው ወጀብ ኢየሱስን ሸፈነበት። ከዛ መፍራት ጀመረ። ልክ ሲፈራ መስጠም ጀመረ።
ከዛ ኢየሱስ ክርስቶስ እጁን ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ ብሎ ይዞት ወጣ። በደንብ ይሄንን ቃል አሁን በመንፈሳችሁ አድርጉና ወደ ሐዋርያት ሥራ 9 ላይ ልውሰዳችሁ። ሐዋርያት ሥራ ምዕራፍ 9 ላይ ጣቢታ የምትባል አንዲት ደቀ መዝሙር ነበረች እና በጣም እግዚአብሔርን የምትፈራ፣ እግዚአብሔርን የምትወድ፣ መልካም ነገር የምታደርግ፣ ምጽዋትን የምትሰጥ ሴት ነበረች እና ልክ እቺ ሴት ታማ ሞተች። ልክ ስትሞት ጴጥሮስን ጠሩት። ሞታለች ብለው ጠሩት። ልክ ጴጥሮስ ሲመጣ ሊያ ከመሞቷ በፊት የለበሰቻቸውን ልብሶች ለጴጥሮስ እያሳዩት ያለቅሱ ነበር ይላል። ምን ይሉ ነበር? ምኗን ይዘው? ይሄ ኢትዮጵያዊ ለቅሶ ነው ታውቁታላችሁ። ጮክ በሉ። ምኗን ይዘው? ልብሷን ይዘው። ገብቷል። ጴጥሮስዬ ይሄን ልብስ ለብሳ ትዝ ይላል አብራችሁ ስትበሉ እንዴት ያምርባት እንደነበር ምን እያሉት ነው? አልቅስ እያሉት ነው። እግዚአብሔር ከሚያስለቅስ ሰው ያድናቸው። ፈርቶ ከሚያስፈራ ሰው ያድናቸው። በቃ ይሄ ዝም ብሎ ሰው መጥቶ የሚያውክ ነገር ሲያወራ ተለየው። የሚያስፈራ ነገር ካወራ ተለየው። ልክ ጴጥሮስን መጥተው ልብሷን እያሳዩት ያለቅሳሉ። መጽሐፍ ቅዱስ ሲናገር ጴጥሮስም ሁሉንም ወደ ውጭ ያስወጣቸው፣ አልቃሻ ሁሉ። ማቴዎስ 14 ላይ ፈርቼ ጉዶኛለሁ፣ አሁንም ደግሞ ሊያስፈሩኝ ነው ብሎ አስወጣቸው። ገብታ ፍርሃትን አልደግመውም። ወገኖቼ ሰው ሊሳሳት ይችላል። ከባዱ ስህተትን መድገም ነው። ስህተት የምንማርበት እንጂ የምንደግመው አይደለም። ማቴዎስ 14 ላይ ተሳሳትኩኝ፣ ሐዋርያት 9 ላይም አልደግመውም። ስደግም አልውልም። ስለዚህ የሚያስለቅሱትን ሁሉ ወደ ውጭ አባረራቸውና መጽሐፍ ቅዱስ ሲናገር ጴጥሮስም ተንበርክኮ ጸለየ ይላል። ልክ ተንበርክኮ ከጸለየ በኋላ መጽሐፍ ሲናገር ይላል ጴጥሮስም ወደ ሬሳው ዞር ብሎ ይላል። በደንብ ስሙኝ። ልክ ተንበርክኮ ከጸለየ በኋላ ወደ ሬሳው ምን አለ ይላል? አቤት እስቲ ዞር አለ በሉ። ምን ማለት ነው? ጴጥሮስ እንደመጣ እይታው ማላ አይደለም ማለት ነው። እንደመጣ ሬሳውን አይደለም ያየው። እንደመጣ ትልቁን ጌታ ሲያየው ትልቅ የሚመስለው ችግር ትንሽ ሆነበት። ምክንያቱም የንፋስ ኃይል አይቶ እዛ ፈርቷል። አሁንም ሬሳ አይቶ ልቡ እንዳይወድቅ ትልቁን ጌታ ሲያየው ችግሩ ትንሽ ሆነበት። ኢየሱስ።